ሌላው ሰባተኛው የምናየው استمرار التعليم፣ ዒልም በቃኝ አይባልም። ሁሌም በመጨመር ላይ መትጋት አለብን። والعلم بحر لا قرار له፣ ድካው የማይገኝ ውቅያኖስ ነው ዒልም ማለት። وليس بعد أمر الله لرسوله بيان፣ አላህ ረሱል እንዲህ ብሎ ካዘዛቸው በኋላ ሌላ መረጃ ማቅረብ አያስፈልግም። وقل رب زدني علما፣ ጌታዬ እውቀትን ጨምርልኝ ብለህ ለመነኝ ይላቸዋል ረሱሉ ስ ሰለም። የእውቀት መከማቻ የሆኑትን እውቀት ጨምርልኝ በል ይላቸዋል አላህ ስብሓን ወተዓላ። ነቢዩላህ ሙሳ ذهب في طلب العلم عند عبد الله خدير፣ ቅድም እንዳየነው ነቢዩላህ ሙሳ ከኸዲር እውቀት ለመፈለግ ብዙ ጉዞ ተጉዘዋል። ولذا قال قتادة፣ ታላቁ ሙፈሲር ቀታዳ ምን ይላል? لو كان أحد يكتفي من العلم بشيء لاكتفى موسى፣ አንድ ሰው እኮ በእውቀት የሚብቃቃ ቢሆን ኑሮ ሙሳ ይብቃቃ ነበር። ولكن قال ለኸድር ሂዶ ምን አለው? هل أتبعك على أن تعلمني مما علمت رشدا፣ አላህ ካሳወቀህ እውቀት ታስተምረኝ ዘንድ ልከተል ብለው ጠይቀዋል። እሳቸው ይብቃቁ ነበር። አላህን ያናገሩ ነቢይ ናቸው ነቢዩላህ ሙሳ። ግን ሂደው ከሰው እውቀትን ሲፈልጉ እናያለን። ولذا قيل፣ ሰለፎች ለትውልድ እየተቀባበሉ ያመጡት አንድ ንግግር አላቸው። ምን ይላሉ? طلب العلم من المهد إلى اللحد፣ ዕልም የሚፈለገው ከእናትህ ጀርባ ቀብር እስክትገባ ድረስ ሁሌም ዕልም ላይ መሆን አለብህ። ዕልም ያላወክበት እድሜ ከኛ አይደለም ይላሉ ሰለፎች። إذا مر بي يوم لم أستفد هدى ولم أكتسب علما فما هو من عمري፣ እኔ እውቀት ሳላቅበት ቅናቻን ሳልማርበት ያለፈኝ ቀን ከእድሜ አይደለም ይላሉ። የዚህን ያህል ዕልም ላይ ሁሌም በመሰብሰብ ላይ ይጥሩ ነበር ሰለፎቻችን። አላህ ስብሓን ወተዓላ ይውደዳቸው። ናም፣ አምስተኛው ክፍል ደግሞ أخلاقيات التعليم፣ የአስተማሪዎች የኡስታዞች way of teaching ስርዓት፣ የማስተማር ስርዓቶችን ጥቆማ እናደርጋለን። أولا አንድ ኡስታዝ፣ አንድ አስተማሪ የሚያሳየው ባህሪ እንጠቁማል። መጀመሪያው الترحيب بالمتعلم والبشاشة له፣ ለአንድ ደረሳ ሊማር ሲመጣ ፈገግታ ፊትና የተፈታ ፊት ማሳየት መቻል አለብን። الرسول والترحيب፣ ረሱል እዚህ ጋር በጣም ትልቅ አስተማሪ ነበሩ። وعن صفوان رضي الله عنه قال፣ ሰፍዋን ምን ይላል? أتيت النبي صلى الله عليه وسلم وهو في المسجد፣ እኔ ነቢዩ መስጅድ ሆነው ዕልም ፍለጋ ወደ እሳቸው መጣው። فقلت له ብዬ አልኳቸው፣ يا رسول الله፣ አንተ የአላህ መልእክተኛ፣ إني جئت أطلب العلم፣ ዕልም ፍለጋ እኔ ወደ አንተ መጣው አልኳቸው። እንዴት እንደተቀበሉት ተመልከቱ። فقال مرحبا بطالب العلم፣ ኖር እንኳን ደህና መጣ አንተ እውቀት የምትፈልገው። አየው፣ በሻሻ ፊት ጥሩ እይታ ማሳየት አለብን፣ ዕልሙን በናፍቆት እንዲቀበለው ማለት ነው። በሌላም ዘገባ ላይ አቢ ሰዒድ ባስተላለፉት ሐዲስ ላይ ነቢያችን ስ ሰለም ይላሉ፣ سيأتيكم أقوام يطلبون العلم። ነቢያችን ምን አሏቸው? እኔ ከሄድኩ በኋላ እኮ ህዝቦች ወደ እናንተ እውቀትን ፍለጋ ይመጣሉ። فإذا رأيتموهم فقولوا لهم፣ ያያችኋቸው ጊዜ እንዲህ በሏቸው፣ مرحبا بوصية رسول الله صلى الله عليه وسلم፣ ኖር እንኳን ደህና መጣችሁ የነቢዩ አደራዎች ሆይ፣ وأفتوهم፣ የሚፈልጉትን ፈትዋ ስጧቸው። በሌላ ዘገባ ላይ وأقنوهم يعني أرضوهم وأعينوهم፣ እገዟቸው አስደስቷቸው ብሏቸዋል። ለዛ ነው አቢ ሙሳ ሰዎች መጠው ዕልምን ይፈልጉ ወደሱ ሲመጡ ምን ይል ነበር? مرحبا بوصية رسول الله፣ ኖር እንኳን ደህና መጣችሁ የነቢዩ አደራዎች ይሉ ነበር። ስለዚህ ደረሳ ካንተ ምን ይፈልጋል? ተማሪዎች በሻሻ ፊት ይፈልጋሉ፣ ጥሩ ፊት። ስለዚህ ፊታችን ፈካ አድርገን ደረሶቻችን መጠበቅ ይኖርብናል። ሁለተኛው تشجيع المحسن፣ ጥሩ የሚሰሩ ሰዎችን ማበረታታት ማወደስ መቻል አለብና። ይሄ motivation የምንለው ማበረታታት መቻል አለብን። ነቢያችን ስ ሰለም ሰሓቦቻቸውን እንዲህ እያሉ ነበር የሚያጠናክሯቸው። እንደሚታወቀው አቢ ሙሳ አልአሽዓሪ ቁርአን ሲቀራ ድምፁ በጣም ያምር ነበር። ነቢያችን ስ ሰለም አንድ በሌሊት ሲያልፉ ቁርአን እየቀራ ሰሙት። እና ጠዋት መጡና ምን አሉት? لو رأيتني وأنا أستمع لقراءتك البارحة፣ ትናንት ማታ እኮ አቀራርህን ስሰማ እያዳመጥኩ መሆንክን ብታቅ እንዴት ደስ ይልህ ነበረ። لقد أوتيت مزمارا من مزامير آل داود፣ የዳውድ አይነት የሚያምር ድምፅ ተሰጠህ አሉት። ነቢዩላህ ዳውድ وآتينا داود زبورا፣ ዘቡርን ገልጠው ሲያነቡ ድምፃቸው በጣም ያምር ነበር ይባላል። ተራራው እንኳ ከሳቸው ጋር አብሮ ዚክር ያደርግ ነበር። يا جبال أوبي معه وألنا له الحديد፣ ተራራው አብሯቸው ዚክር ያደርግ ነበር። ድምፃቸው በጣም ያምራል። አቢ ሙሳ አልአሽዓሪ ምን አሉት? የእሱ አይነት ማራኪ ድምፅ ተሰጠህ አሉት። አሁን አቢ ሙሳ አልአሽዓሪ ምን ይሰማዋል? ነቢያችን ስ ሰለም ሰሓቦቻቸውን እንዲህ ነበር የሚያበረታቷቸው። አንዴ ሰዓድ በኡሑድ ጦርነት ላይ ቆመው እያለ ጦር መወርወር ጀመረ ከነቢዩ ፊት ሲመልስ። ከዛ ነቢያችን ሲያበረታቱት ምን አሉት? ارم فداك أبي وأمي፣ አንተ ሳዕድ እናትና አባቴ ላንተ መስዋዕት ይሁኑ፣ ወርውር። ሰዓዳው ምን ይሰማል? በደንብ ጠንክሮ ይወረውራል። እንዲህ ነበር ነቢዩ ስ ሰለም የሚያጠናክሯቸው። وقدم أهل اليمن على رسول الله صلى الله عليه وسلم፣ የየመን ጎሳዎች ወደ ነቢዩ መጡና فقالوا ابعث معنا رجلا يعلمنا السنة والإسلام፣ ያንተን ሱና ዲን አልኢስላም የሚያስተምረን ሰው አብረህ ከኛ ጋር ላክልን አሏቸው። قال ነቢያችን ስ ሰለም فأخذ بيد أبي عبيدة፣ አቢ ዑበይዳን እጁን ያዙትና فقال هذا آمين هذه الأمة፣ አቡ ዑበይዳን እጁን አነሱና ይህ የኔ ኡመቶች የኔ ተከታዮች ታማኙ ሰው ይሄ ነው፣ እሱን ይዛችሁ ሂዱ አሉ። አሁን አቡ ዑበይዳ ምን ይሰማዋል? تشجيع motivation ማበረታታት መቻል አለብን። ደረሶች ጥሩ ሲሰሩ በጣም ማወደስ መቻል አለብን። ሰይድና አቡበክር ስዲቅ ምን አሉት? ስዲቅ አሉት፣ እውነት ተናጋሪው አሉት። ከነቢያት በኋላ በእግሩ ጠጠርን የረገጠ ትልቅ ሰው እንደ አቡበክር ያለ የለም ይሉታል። አቡበክር ምን ይሰማል? ሰይድና ዑመር ምን አሉት? ዑመሩ ልፋሩቅ፣ እውነትን ከውሸት የለየው ለየው አሉት ዑመር። ከኔ በኋላ ነቢይ ቢኖር ዑመር ይሆን ነበረ። ዑመር አሁን ምን ይሰማል? ሐሳን ብኑ ሳቢት የፕሮፓጋንዳ ጦርነት ነበር፣ በግጥም ነበር ቁረይሾችን የሚያጠቃቸው። ግጥም የገጠመ ነበር ቁረይሾች ጋር ጦርነት ነቢዩ ሲዘምቱ አብሮ የሚያግዛቸው። ነቢያችን ስ ሰለም ይሉታል اهجمهم وروح القدس معك፣ አጥቃቸው በግጥም ጅብሪል ካንተ ጋር ነውና ይሉታል። أرأيتم አሁን ሐሳብ ምን ይሰማዋል? ስለዚህ motivations አስተማሪዎች ደረሶችን ማበረታታት የግድ ነው። አራተኛው مراعاة مستوى الطلاب፣ የደረሶችን የ understanding መጠን የመረዳት መጠን መጠበቅ አለብን። ለአባቶች ዳዕዋ ስንሰጥ ስናስተምር በእነሱ በሚገባቸው ቋንቋ፣ ለተማሪዎች ለየት፣ ለሴቶች፣ ለልጆች ሁሉ ደግሞ ልክ እንደዚህ አይነት ፕሮግራም ሲሆን ደግሞ ለሁሉ እንዲገባ ገር ማድረግ። አንዱ ሰው ከሌላ ሀገር ደወልልኝና ምን አለኝ፣ ኡስታዝ አለኝ ያንተ ፕሮግራም ትንሹም ትልቁም አዋቂውም አላዋቂውም ሁሉም ይረዳዋል አለኝ። ልክ እንዲህ እንዲሆን አድርጌ ነው ማዘጋጀው በአላህ ፍቃድ። ስለዚህ ሙራዓ መጠበቅ መቻል አለብን። የቁሉ ዓለይሂ ሰላቱ ወሰላም ነቢያችን ምን ይላሉ? ከሊሙ ናሰ አላ ቀድሪ ዑቁሊህም፣ ሰዎችን በአቅላቸው በሚረዱት ልክ አናግሯቸው። የእሳቸውም ደረሳ ሰይድና ዓሊ ምን ይላል? ሐዲሱ ናሰ ቢማ ያዕሪፉን፣ ሰዎችን በሚያውቁት ነገር ንገሯቸው። አቱሒቡነ አን ዩከዘበ አላሁ ወረሱል፣ አላህና መልእክተኛው እንዲያስተባብሉ ትፈልጋላችሁ? እንዲረዱት በሚረዱት መልኩ አስረዷቸው። ተግባባ። እብን መስዑድ ምን ይላሉ? ማ አንተ ቢሙሐዲስ ቀውመን ሐዲተን ላ ተብልጉ ዑቁልሁም ኢላ ካነ ሊባዕድህም ፊትና። አንተ እኮ ለሰዎቹ ንግግርን ትናገራለህ፣ ግማሾቹ የማይረዱት የሆነን ለተወሰኑ ፈተና ይሆንበታል። እውነት ነው። ሐቂቃ ሰዎች understand ሊያደርጉት በሚችሉት መጠን ነው ለክተህ የምትሰጣቸው። ከአቅላቸው በላይ ከሆነ አላህና ነብዩን ሊያስተባብሉ ይችላል። ውሸት ይሄ ዲን አይደለም ይላሉ። መጥነን ልናስተምር ይገባል። አምስተኛ الإفتاء مراعاة لحالة السائلين፣ ፈትዋ ደግሞ ስንሰጣቸው መልስ ስንሰጣቸው የእነሱን ተጨባጭ አይተን ነው። ነቢያችን ስ ሰለም የሐዲስ ኪታብን ስናገላብጥ ሲራቸውን ስናገላብጥ ብዙ ጥያቄ ሰሃቦች የመጡ أوصني አደራ እስኪ በለኝ ይሏቸው ነበር። ነቢዩ ግን ምክር ሲሰጧቸው ለእያንዳንዱ እንደ ተጨባጩ ነበር የሚሰጧቸው። አንዳንዱ ሲመጣ ትንሽ አቂዳው ላይ ሽርክ ላይ ይወድቃል ብለው የሚፈሩት ምን ይሉታል? تعبد الله ولا تشرك به شيئا፣ አላህን በብቸኝነት ትገዛዋለህ በሱም ላታጋራበት። ወደ አንተም ሽርክ ይሰራል ብለህ የምትጠብቀው ሰው ከመጣ የምትሰጠው ምክር ይሄ ነው። ሌላው ደግሞ መጣ اتق الله حيثما كنت አሉት፣ የትም ሁን አላህን ፍራ። ሌላው መጣላቸው لا تغضب፣ የጠየቋቸው ጥያቄ ሁሉም አንድ ነው፣ አትቆጣ አሉት ደግሞ ለዚህ። ስለዚህ የምንሰጠው ፈትዋ የምንሰጣቸው ፈትዋ ከነሱ ተጨባጭ አንጻር መሆን አለበት። እኔ አንድ ሰው እየሸኘኝ በመኪናው ምን አለኝ፣ ሐጅ መሐመድ ራፊ የሞቱት ሰው ሂዶ ሊጠይቃቸው ሲል ሁሌም አደራ የሚሉት ፊቂህ ቅራ ይሉታል። አንተ ምን ትለኛለህ ኡስታዝ አለኝ። እኔ ምልህ አንብብ አልኩት። ተግባባን? አንብብ read። ሁሌም ሰው ባነበበ ቁጥር እየሰፋ አመለካከቱ ይሄዳል ኢንሻአላህ። وهكذا كان ይላሉ ዑለሞች። ነቢያችን እንዲህ ነበሩ። የጠያቂውን ተጨባጭ አስተውለው ነው የሚሰጡት። كالطبيب مع المريض፣ ልክ ዶክተር ከበሽተኛው ጋር እንዳለው ትስስር። يعطي كل واحد من الدواء ما يناسبه። አንድ ዶክተር ጨጓራ ላመመው አምፒሲሊን አይሰጠውም አይደለም።
እንደ በሽታው አይነት ነው። ነቢዩም የሰውየውን ተጨባጭ አይተው ነው ፈትዋ የሚሰጡት። ስለዚህ የምንሰጠው ፈትዋ ተጨባጩን ያገናዘበ መሆን አለበት። ነዓም። ስድስተኛ አልእዕትዳሉ ወዐደሙ ልኢምላል። ዳዕዋ ትምህርት ስናስተምር ሰዎች እንዳይሰለቹ መጠበቅ መቻል አለብን። روى البخاري بسنده عن أبي وائل قال روى ቡኻሪ ባስተላለፉት ሐዲስ ላይ قال كان عبد الله بن مسعود يذكر الناس في كل خميس። አብዱላህ እብኑ መስዑድ ሁሌም ሐሙስ ሐሙስ ዳዕዋ ነበራቸው የሚያደርጉት። فقال له رجل አንድ ሰው ምን አላቸው? يا أبا عبد الرحمن አንተ የዓብድራሕማን አባት ሆይ لوددت أنك ذكرتنا كل يوم ይህ የሚጣፍጠውን ፕሮግራምህን ምነው ሁሌ ብታስተምረን አላቸው። قال أما إنه يمنعني من ذلك أني أكره أن أملكم እኔ እኮ በየቀኑ የማላደርገው እንዳላሰለቻችሁ ብዬ ነው። ከዛም ምን አለ? ይሄን አያይዞ ምን አለ? وإني أتخولكم بالموعظة كما كان النبي صلى الله عليه وسلم يتخولنا مخافة السآمة علينا። እኔ እኮ እልፍ እልፍ እያልኩ ዳዕዋ የምሰጣችሁ ነቢያችን صلى الله عليه وسلم እንደሚያደርጉት ነው። ነቢያችን صلى الله عليه وسلم እልፍ እልፍ እያሉ ነበር የሚሰጡት። ለምን? مخافة السآمة علينا እኛ እንሰለቻለን ብለው እየፈሩ የነቢዩ ያ ጣፋጭ አንደበት ይሰለቻል ብለው እየመጠኑ ነበር የሚሰጧቸው። ተግባባ። እኔ ሱብሒ ሱብሒ ረመዳን ሸህ ሆጀሌ መስጂድ ላይ የምሰጣት የ5 ደቂቃ አለች። ግን የምሰጠው አንድ ቀን አልፋለሁ፣ በሚቀጥለው ነው የምሰጠው። ይመጡና ኡስታዝ በየጧቱ ብታደርገው ምናል ሁሌ አላደርገው ነው። ዒልሙን ናፍቀውት ሊያገኙት ይገባል። ስለዚህ እንዳይሰለቹ መጣር አለብን። وكان ابن مسعود يقول ابن መስዑድ ምን ይላል? إن للقلوب لنشاطا وإقبالا ለቀልብ እኮ ጉጉትና ትኩረት የምትሰጥበት ሰዓት አለው። وإن لها تولية وإدبارا ስልችት ብለው ደግሞ የሚታክታቸው ሰዓት አለ። فحدثوا الناس ما أقبلوا عليكم ሰዎች ሊያዳምጧችሁ ዝግጁ ሲሆኑ መግቧቸው፣ ስጧቸው። ተግባባ። ሰው ሊያዳምጥ ፍላጎቱን ታያለ። ዳዕዋ ተነስተህ ስጥ። ስለዚህ ሰዎችን የሚያሰለቹ ዳዕዋዎች መቀነስ አለባቸው። አንዳንድ መስጂድ ላይ ዳዕዋ 2:30 ይጠራል፣ እስከ ዙር ዳዕዋ አለ። ይህ ሰውን ያሰለቻል። ስለዚህ ተመጥኖ መሰጠት መቻል አለበት። ሰባተኛ استغلال المواقف العلمية للتربية والتوجيه አጋጣሚዎችን ተጠቅሞ ሰዎችን አመለካከት መቅረጽ። ተግባባ። ተጨባጩን ተጠቅመ ነቢያችን صلى الله عليه وسلم አንዴ የሚወዱት ታላቁ ልጃቸው ኢብራሂም ልጃቸው ሞተ ረዲየላሁ ዐንሁ። ልክ ሲሞት ነቢዩ አዘኑ፣ ተከዙ። አላ ኩሊን ያ የሞተ ቀን ፀሐይ ግርዶሽ ተጋርዳ ነበር። ኩሱፍ ይባላል። ይህ እንግዲህ አላህ በላ ሊያወርድ ሲል የሚያሳየው ምልክት ነው። ሰሃቦች ግን ምን አሉ? አሃ ፀሐይ እኮ እንዴ የተጋረደችው የታላቁ ሙርሰሊን የነቢያቶች አይነታ መደምደሚያ የእሳቸው ልጅ ስለሞተ አዝና ነው ብለው አወሩ። ነቢያችን صلى الله عليه وسلم ይህን አጋጣሚ ተጠቀሙና አመለካከታቸውን ሊቀርጿቸው ቆሙ። وقال أيها الناس እናንተ ሰዎች ሆይ إن الشمس والقمر آيتان من آيات الله እንዴ ፀሐይ እኮ የአላህ ስብሓነ ወተዓላ የጌትነት መገለጫ ምልክቶች ናቸው። لا تنخسفان لموت أحد ولا لحياته እሷ ደግሞ የምትጋረደው ሰው ስለተወለደ ወይም ስለሞት አይደለም፣ የአላህ ተአምር ምልክት ነው አሉና ሰሓባውን አመለካከቱን shape አደረጉት፣ ቀረጹት። አጋጣሚዎችን ተጠቅመን ሰዎችን ማስተማር አለብን። የሚገርማችሁ እቺ አባባል አንድ ትልቅ የይሁዳ ምሁር፣ ትልቅ ይሁዳ ነው፣ ትልቅ ምሁር ነው፣ ዓሊም ነው መነሱ። ይህን ወደ እስልምና እንዲመጣ የጋበዛቸው ሐዲስ ናት። ይህ ሰው አንዴ ትልቅ ዓሊም ጎረቤት አሉት። የእሳቸው ልጅ ይሞታል። ሄዶ እሳቸውን ሊያጽናና ሄደና በሉ አይዞት ሸሆቹ እንግዲህ የሰው ልጅ እንደመጣ እንሄዳለን ያለ ከላይ ከታች ያጫውታቸዋል። እሳቸው ምን አሉት? እኔ ምን አለ እንኳን እኔ የነቢዩ صلى الله عليه وسلم ኢብራሂም የሚባለው ልጆች ሲሞትባቸው እሳቸውም ምን አሉ? ولا نقول إلا ما يرضى الرب አላህ የሚወደውን እንጂ ሌላ አንልም ብለው ተጽናንተዋል ብለው ታሪኩን ነገሩት። ከዛም አያይዘው ይሄ ፀሐይ ያኔ ተጋርዳ ነበረ፣ ሰዎቹ የነቢዩ ልጅ በመሞቱ ነው ብለው ሲያወሩ የተጋረደችው አይደለም፣ ልጅ በመሞቱ አይደለም። ፀሐይና ጨረቃ የአላህ ምልክት ናቸው። ሰው ልጅ በመሞቱ ወይም በመወለዱ አይጋረዱም ብለው ለሰሐቦች አስተማሩ አሉት። ለዚህ ትልቅ ይሁዳ ዓሊም። ይሄ ይሁዳ ደነገጠን። እንዴ እንዴት እንዲህ አሉ አላቸው። ነብይ ናቸው አሉ። እውነትም ነብይ ናቸው እንጂ እንዴት ይሄ አጋጣሚ ተፈጥሮላቸው በእኔ ልጅ መሞት አይደለም እንዴት ይላሉ? ነብይ ባይሆኑማ የሚሉት ምንድን ነው? አዎ ጨረቃና ፀሐይ የተጋረደችው በእኔ ልጅ መሞት ነው፣ አረ ገና ስንት ተአምር አለ ብለው ነበር አጋጣሚውን ተጠቅመው የሚያጭበረበሩበት። እሳቸው ግን ምን አሉ? አይደለም በእኔ ልጅ መሞት አይደለም የአላህ አያት ነው ብለዋል።
አጋጣሚውን ተጠቅሞ አስተካከሉት። ይሄ እውነታም ይህን ይሁዳ ወደ እስልም መራው። ስለዚህ ምን ያስፈልገናል? ተጨባጩን ተጠቅመን ሰዎችን ማስተማር። وبهذا يرتبط العلم بالحياة ويتصل الدرس بالواقع። በዚህ ህይወት ከትምህርት ጋር ይዋሃዳል ተጨባጩን። ስምንተኛ፣ استغلال الوسائل المعينة፣ ነገሮችን ለማስረዳት የበለጠ የሚረዱንን ነገሮችን መጠቀም መቻል አለብን። المعلم الأعظم ነቢያችን ስ ሰለም يروى ابن مسعود فيقول፣ እብን መስዑድ ምን ይለዋል? خط لنا رسول الله صلى الله عليه وسلم خطا بيده። አንዴ ነቢያችን ስ ሰለም አንድም መስመር አሰመሩልን።